Almost ህይወታቸው ተበላሽቶ ባሉበት ሁኔታ ያ ድምፅ አሁን እንኳን ብትፈቅድልኝ የ3 ደቂቃ መክፈት እችላለሁ። ብዙ ታሪኮች አሉና አደባባይ የወጣ፣ ሚዲያ ላይ የሚወጣ፣ በህግ የተያዘ፣ ከነ ማስረጃው ከነ ምኑ የመጣ ከ10 ሰው በላይ እንኳን አለ። የነዛን ሰዎች ገንዘብ እንግዲህ እሱ ይመልስላቸው እንደሆነ እናያለን። እኔ እዚህ ጋር ከሌ ከሌ አልልም፣ ብቀጥላለሁኝ። ምክንያቱም ሌብነት ከተባለ የሌሎች ሰዎችን ዝርፊያ ዘርፎ አንድ ላይ ማስተባበር ወይ እነዛን ሰዎች protect ማድረግ ትክክል ነው ብሎ ካመነ ይቀጥልበት። እኔ ችግር የለብኝም። የምኖረው I know ከተማ ላይ ሰው በሚያውቀው ቦታ ላይ ነው። ማንኛውም ሰው በፈለገው ሰዓት መምጣት ይችላል። አድራሻዬን፣ ቤቴ ምናምን ነገር በደንብ አድርጌ እለቃለሁ። የእሱ ችግር
ወደ ሌሎቹ መስመር እንዳይስትብን ሌሎቹ እዚሁ ጥያቄዎች ላይ
No፣ No፣ ለምን ይሄንን እንደምልህ ታውቃለህ? ባመንክበት ከሆነ ይሄንን ጉዳይ አንተ አይተህ የከሌ ከሌ ብለህ ባልክበት ጉዳይ ላይ ማንም ሰው ቲጂ ቤቷን ከፍታ አይደለም፣ ቲጂ ማንም ሞልቶኛል የምኖረው የሰለጠነ ዓለም ነኝም ያለ ሰው ቤቱን ከፍቶ በፈለገው መንገድ ጠይቆ የፈለገው ማድረግ ይችላል። ያ መብቱ ነው። ማንም ሰው አይከለክለውም። Social media ላይ አካሄዱ እንዳይበላሽ፣ ሰዎች ታማናይነት እንዳያጡ ወይም ደግሞ በተለያየ መንገድ ላይ ሲመጣ እንዲህ አይነት ተጠያቂነት ያለው ስራ መሰራት አለበት ብለው ከሚያምኑትም ውስጥ ነኝ። መጠየቅ ብቻ ሳይሆን መጠየቅም እንዳለብኝ አምናለሁና ለዛ ነው ይሄንን ያልኩት። ተስፍሽ ጥርት እንዲልልኝ የዛን ቀንም almost መጨረሻ ላይ ስለወጣሁኝ ለዛ ነው። Almost አንተ አምነህበት ሄዳ ሳያጣራ ሳያይ ምናምን ሲባል ስለነበረ እኔ 100% እዛ ጋ ያለውን ነገር ተስፍሽን ጠይቄያለሁ በሰዓቱና አጣርተሃል ወይ ስላልኩ ዛሬም ግልጽ እንዲሆን ስለፈለግኩ ነው ይህንን እምልህ። የቲጂ ጉዳይ እንደሆነ ምናልባት እንደውም ሁለት ወገን መከፈሉ ለእሷ ሊጠቅማት እንጂ ሊጎዳት አይደለም። በእልህ አንዱን group የማይወድ አንዱ መጥቶ የበለጠ ሰጥቷት ነውና የሚመጣው፣ ያ ምንም ችግር የለውም። ልጅቷ እንኳን የሚሰራ ሰው
ይቅርታ አንድ ጊዜ ፍቄ፣ ለሁሉም እንዲረዳችሁ አንድ ነገር ላሳያችሁ። በምን ያህል ሰዓታት ውስጥ ሄጄ እያንዳንዱን ነገር check ሳረግ የነበረውን ነገር ላሳያችሁና ምናልባት እዩት። ይሄ በጨለማ already እዛ እሷ ቤት ሄጄ በጨለማ ቪዲዮ የቀረጽኩት ነው።
ሰዎች ዕዳ ያለባቸው ሰዎች እዚህ
እነዚህ ሰራተኞቿ ቤት ውስጥ ያሉ ሄጄ interview ያደረግኳቸው። Normally ይሄ ደግሞ በጨለማ ሄደን ለፕሮግራሟ ይህ ለምርቃቱ ጊዜ እንትን ያለችው የገዛቻቸው እቃዎች።
ቤተሰቦች፣ ቲጂ ለአዲሱ ሆቴሎቿ ውጭ አድርጋ የገዛቻቸው እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው የተገዙ እንዳለ እነዚህ እቃዎች እንዳለ።
እነዚህ በነገራችን ላይ እነዚህ ቼክ የተጻፈላቸው ሰዎች የድራማው አካል ናቸው። አብረው የሚጠቀሙ ከሆነስ ለሚለው ነገር ጥሩ ነው። የድራማው አካል ከሆኑ ይህንን ሁሉ ሰው ቼክ ቀዳ ቀዳ ድራማ ማሰራት የምትችል ከሆነ በቲጂ mind አሪፍ ዳይሬክተር ነች ማለት ነው። እና ልታበረታቷት ነው የሚገባው። 20 ሰዎችን manage አድርጋ አስተካክላ እንዲህ ስትባል እንዲህ ትላለህ አይደለም። ሁለት እና ሶስት ሆነህ እንኳን ሰርቀህ የተምታታ ነገር የምትናገር ማስተዋል የጎደለው ሰው 21 ሰዎችን አቀናጅቶ ተመሳሳይ ነገር ይናገራሉ ብሎ ገምቶ ይህንን ነገር ማድረግ ከቻለች በጣም mind ዷን ልናደንቅ ነው የሚገባው። ከዛ ባሻገር እንትን ያልኳቸውን ነገሮች ልንገራችሁ።
ተስፍሽ፣ አንድ ደቂቃ ላውራ እና ልውጣ እንዴ?
ኦ ኢሱ፣ ሰላም ነህ?
እንዴት ነህ?
አለን። አንድ ጊዜ ብትታገዘኝ ደስ ይለኛል። ለሆነች አንድ ደቂቃ ከቲጂ አገልግል ልጀምርላችሁ። ቲጂን እንደናንተው እዚህ ሚዲያ ላይ ነው ማውቃት። ቢሮዬን የመጣችው ቀጥታ እንግዲህ የእሷን ጉዳይ ከያዝ በነጋታው መምጣት አለብሽ ብዬ ቲጂ ከመጣች በኋላ አንድ ሰዓት ሙሉ ነው record ያደረግኳት። ከየት ተነስታ ነው እዚህ የደረሰችው? ምንድን ነው እሱ ያለው ነገር የተፈጠረውን የሚለውን ማለት ነው። እያንዳንዱን ነገር
ከሳውዲ መጣሁ። መጀመሪያ ዱባይ ነው የሄድኩት። ዱባይ መጣሁ። ከዱባይ መጥቼ ምግብ ቤቶች ከፈትኩኝ። ሶስት ምግብ ቤቶች 02 ጉልት ውስጥ እኛ ሰዎችም አሁን አሉ። ጓደኛ ነበረኝ። ጓደኛዬ የዱባይ ብር ሳያልቅ ሙልጭ ብሎ ሲያልቅ ሌላ
ይሄ ከመጀመሪያው ሳውዲ ሄዳ አስተዳደጓን ምናምን እንደ ማንኛውም ሰው መረጃ ስለምፈልግ ምን background እንዳሳለፈች፣ በምን አጋጣሚ እዚህ እንደደረሰች አንድ ሰዓት ሙሉ አብረን ቁጭ ብለን ነው record ያደረግኳት። ይሄ
አቶ ሄኖክ።
እግዚአብሔር ይመስገን።
እንደምን አለ? ተስፋዬ ክንፈ እባላለሁ። ከጀጎል በጎ አድራጎት ድርጅት ነው የምደውልልህ።
ምን አልክ ወንድሜ?
ከጀጎል በጎ አድራጎት ድርጅት ነው የምደውልልህ። ተስፋዬ ክንፈ እባላለሁ።
እሺ።
ምናልባት ከኋላ ጫጫታ አለ። በቲጂ ጉዳይ ላወራህ ነው። እኛ ቅድም ነግራለች እና ስልኳን ሰታኝ ነው፣ ስልክህን ሰታኝ ነው።
Okay፣ እሺ።
ተስፋዬ እባላለሁ።
እሺ።
አሁን አንተ ግልጽ እንድታደርግልኝ የፈለግኩት ጥያቄዎች አሉ። አንደኛ normally ውክልና ወስደሃል አይደለ? ብድር ያለባትን ሰዎች እንዳለ አንተ handle እንድታደርገው።
አዎ፣ በንግግር ቁጭ ብለን አብረን።
አዎ፣ በሰላም ነው፣ በ positive way። So ጠቅላላ ያለባትን ብር፣ አንተ ጋር የወከሉ ሰዎች ጠቅላላ ያለባትን ብር ትነግረኛለህ? ታውቀዋለህ በቃልህ or አንተ ጋር ያሉት?
እኔ ጋር ከ3 ቀን በፊት ይመስለኛል እሷ ወደ ሚዲያ የምትወጣበት ጠዋት ጀምረ ነው ማለት የሆነ ሳንቲም ብሳሳት ነው 1,391,400 ብር ይመስለኛል።
ይሄ ማለት anyway እንትን አላልባችሁና ድራማ ከሆነ መንግስት ያለበት ሀገር ላይ ስለሆነ ከህዝብ ላይ ብር መዘረፍ ስለሌለበት መጠየቅ የሚገባው አካል ይጠይቅ። Part የተሰጠው፣ ኃላፊነት የተሰጠው አካል ስላለ እኔ በሚዲያ እታወቃለሁ። ይህንን ችግር አለ፣ ይሄ የተጭበረበረ ነው የሚል ካለ ከኔም ከነ ግብረ አበሮችም ከነ ቲጂም ሆኖ አንድ ላይ የሚጠይቀን አካል አለ። ያ አካል እኛን ይጠይቀን። ለዛ ዝግጁ ነን ድራማ ከሆነ። ከዛ ውጪ ይሄ ሄኖክ ይባላል። ሄኖክ ማለት already እሷ ስትታሰር ተባብረው already እሱም ብር አለው፣ ሌሎችም ብር አላቸው። እንዲመለስልን ትውጣ፣ ያለውን ነገር በሽማግሌ እናደርገው ተብሎ ውክልና የተሰጠው ሰው ነው። የ13 ሰዎችን document የያዘ ያልኩ ማለት ነው። ሄኖክ ወይም ደግሞ ጎጃሜ በሚባል እሱ ደግሞ ገብቶ እያረጋገጠ ቪዲዮም እያሳያችሁ ነግሯቸዋል። ቲክቶክም አለው።
Understand ለመሰለ እኔ ከመጀመሪያም ጠያቂ ስለነበርኩ ነው። የኔንም ባህሪ ታውቃለህ። አሁን የምጠይቀው ከክፋት እዚህ ጋርም ያለ ሰው እንዲረዳ የምፈልገው ከመጥፎ angle አይደለም። ሰውን ሳምንም ተስፍሽን የእጅ አጣርቻለሁ ካለኝ አጣርቷል። I believe በቃ እምነቴ ነው ይሄ የኔ ሰውን ማመን መብቴም ስለሆነ፣ ነገር ግን በሰዓቱ ሲመጡ ከነበሩት ውስጥ ያላቸው ሰዎች ከሆኑ የእነሱን ብር እሷን ፊት ለፊት አምጥተው ተለምነው ከሚጠየቅ እሷን ለምን በምህረት በይቅርታ አድርገው ወደ ሕክምና ወይ ወደ ጸበል ለምን አትሄድም? ነፍሷ ተጨንቃ ለምን አደባባይ ወጣች? የሚል የሁሉ ሰው የነበረ ጥያቄ ስለነበር ነው። እኛም ይጣራ።